የሱዳን የወታደራዊ ቡድኑ የከሸፈ ቀመር ህዝባዊ ማዕበሉን የሚያስቆም አይመስልም። የሚሊዮኖች ተቃውሞ በሚል ለዛሬ ሐሙስ June 30 በመላው ሱዳን የተጠራው ህዝባዊ ተቃውሞ ትላንት አመሻሽ በተለያዩ ከተሞች ጀምሮ ዛሬ የሱዳን ከተሞች በተቃዋሚ ሰልፈኞች እየተናጠች ውላለች። የሱዳን ከተሞች በተቃዋሚ ሰልፈኞችም ሲናጡ ውለዋል። የሱዳን ወታደራዊ ገዢ ቡድን ታላቁን ተቃውሞ ለማስቀረትና የህዝቡን ትኩረት ለመበተን ከኢትዮጵያ ጋር ግጭት በመቀስቀስ ድንገት አጀንዳ ለመፍጠር ቢሞክርም ገዢ አላገኘም። የሀገሪቱ ሚዲያዎችና ተጽዕኖ ፈጣሪ የማህበራዊ አንቂዎች ትኩረታቸውን በዛሬው የህዝባዊ ሰልፍ ላይ በማድረግም የተቀናጀ ዘመቻቸውን ቀጥለዋል። ትላንት አመሻሽ በሰሜናዊ ምስራቅ ሱዳን የሚገኘው የከሰላ ከተማ ነዋሪዎች አደባባይ በመውጣት መንገዶችን ዘግተዋል። ሰልፉን የሚያስተባብሩት የሱዳን የተቃዋሚ የፖለቲካ መሪዎችና ማህበራዊ አንቂዎች ህዝቡ በዛሬው ዕለት ወደ ከተማ አደባባዩ እንዲወጣና ዋና ዋና መንገዶችን እንዲዘጋ ጥሪ ሲያስተጋቡም ሰንብተዋል። ከወዲሁ ዋና ከተማዋን ካርቱምን ከሌሎች ከተሞች ጋር እንዲሁም ከጎረቤት ሀገራት ጋር የሚያገናኙ መንገዶች በተለያዩ ግዛቶች እየተዘጉ ነው። ከጎረቤት ሀገራት ጋር የሚያገናኙ መንገዶችም በተለያዩ ጊዜያቶች እየተዘጉ ነው። በሱዳን የሚኖሩ የውጭ ዜጎች ግጭት ይቀሰቀሳል በሚል ስጋት የገባቸው ሲሆን፣ በዛው ተቀማጭ የሆኑ የዲፕሎማቲክ ማህበረሰብና የዓለም አቀፍ ተቋማት ኃላፊዎች የሀገሪቱ መንግስት በሰላማዊ ሰልፈኞች ላይ ኃይልን እንዳይጠቀም እያሳሰቡ ይገኛሉ። ወታደራዊ ቡድኑ ህዝባዊ አብዮት ባመጣው የስርዓት ለውጥ ሾልኮ ስልጣኑን በመቆናጠጥና የሲቪል ወኪሎችን ከሽግግሩ ሂደት በማስወገድ የለውጥ በሮችን ዘግቷል። ይህም የሀገሪቱን ቀውስ አባብሶት ቆይቷል። ባለፉት 2 ዓመታት ህዝቡ በአብዱልፈታህ አልቡርሃን የሚመራውን ስብስብ በመቃወም በተለያዩ የሀገሪቱ አካባቢዎች ያለማቋረጥ የተለያዩ ሰላማዊ የተቃውሞ እንቅስቃሴዎችን ሲያደርግም ቆይቷል። በዚህም በርካቶች ለህልፈትና ለአካል ጉዳትም ተዳርገዋል። በዛሬው ዕለት በመላው ሱዳን የተጠራው ታላቅ ህዝባዊ ሰልፍ ከእስከዛሬው ሁሉ ከፍተኛ ህዝብ የሚሳተፍበትና ውጤት የሚጠበቅበትም ነው። የሰልፉ አስተባባሪዎች ወታደራዊ ቡድኑ ስልጣኑን ለሲቪል አስተዳደር እስካላስረከበ በተቃውሟቸው እንደሚቀጥሉም እየገለጹ ናቸው። የሱዳን ወታደራዊ ቡድኑ ህዝቡን ወደ ምስራቅ ተመልከቱ በማለትም ከኢትዮጵያ ጋር ሆን ብሎ ግጭትን በመቀስቀስ የውስጥ ግለቱን ለማብረድና የተቃውሞ ኃይሉን ለመበተን ከሰሞኑ አብዝቶ ቢጥርም አልተሳካለትም። ጉዳዩ ከሱዳን ህዝብ ይልቅ የወታደራዊ ኃይሉ የጀርባ ዘዋሪና የስሌቱ ነዳፊ በሆኑት የግብጽ መንግስት ልሳንና ወገንተኛ ሚዲያዎችም ይበልጥ መራገቡ ለዚሁ ነው። የሱዳን ህዝብ ሙሉ ትኩረቱን ቁልፍ በሆነውና በታገለለት የውስጥ የፖለቲካ ጉዳይ ላይ እንዳደረገ ነው ያለው። የጸረ ኢትዮጵያ ወታደራዊ ገዢ ቡድን የከሸፈ ቀመርም ህዝባዊ ማዕበሉን የሚያቆም አልሆንለትም። እናም አሁን ላይ ከቦታው እየወጡ ባሉ መረጃዎች ሱዳን ሙሉ በሙሉ የኢንተርኔትና የስልክ አገልግሎት መቋረጡም ተሰምቷል። ሱዳን በተቃውሞ በዛሬው ዕለት ሁለት ሰልፈኞች ደረታቸውን በጥይት ተመተው ተገድለዋል የተባለው። ሱዳን ካርቱም ከተማ አቅራቢያ ዛሬ ላይ በሺዎች የሚቆጠሩ በርካታ ተቃዋሚዎችን በተሳተፉበት ሰልፍ ላይ ከጸጥታ አካላት በተተኮሰ ጥይት ሁለት ሰልፈኞች ደረታቸውን ተመተው መገደላቸውን የፈረንሳዩ ዜና አገልግሎት ኤኤፍፒ ዘግቧል። እየሞትንም ቢሆን ጦሩ ግን ሊመራን አይችልም ሲሉ የተቃዋሚ ሰልፈኞች መፈክር አሰምተዋል። የሱዳን ጦር ሰራዊት መሪ አብዱልፈታህ አልቡርሃን በህዳር ወር ውስጥ በመፈንቅለ መንግስት የተቆጣጠረውን ስልጣን እንዳስረክብ ሰልፈኞቹ ጠይቀዋል። የአልቡርሃን መንግስት ይውደም ሲሉ መደመጣቸውን የዜና አገልግሎቱ